ይሄ ባህሪ ያስፈልገናል። በዚህ ጊዜ ውስጥ ምን ማድረግ ይኖርብናል? እነዚህ ሰዎች አይሆንም አይሳካም ሲሉ ምን እናደርግ? አንደኛ ግልጽ ሁኑ። የምትፈልጉትን ነገር ጥርት ባለመልኩ እስካላወቃችሁት ድረስ በሰዎች ሀሳብ ወጀብ ንፋስ ውስጥ ትቆያላችሁ። አንዴ ወደዛ አንዴ ወደዚህ እያደረጓችሁ ቤተሰብም ይሁን ጓደኞች ወይም ደግሞ የምትፈልጉትን ነገር የጠየቃችኋቸው ሰዎች ያስቆሟቸዋል። ለዚህም አንደኛ ግልጽ ሁኑ። ምንድነው በአይምሯችሁ ላይ ምስላችሁ የሚታያችሁ ግልጽ የሆነ ነገር ያዙ። የምትፈልጉት ግልጽ እስካልሆነ ድረስ ታቆማላችሁ በጊዜያዊ ሽንፈት። ሁለተኛው የአቋም ሰው ሁኑ። የምትፈልጉትን ነገር እስከምታሳኩት ድረስ፣ የምትፈልጉትን ነገር እስኪሆን ድረስ ሞክሩ። እስከማይሆን ድረስ አይደለም፣ እስኪሳካ ድረስ። እናም የአቋም ሰው ሁኑ። የማይወላወል፣ የያዝኩትን ነገር መጨረሻው ላይ አድርሼው እመለሳለሁ እስከምትሉ ድረስ አቋም ያዙ በያዛችሁት ነገር ላይ። ሶስተኛ መንገድ ፈልጉ። የሚሆንበትን መንገድ ፈልጉ። አይሆንም ሲሏችሁ የማይሆንበትን መንገድ ነው ያሳያችሁ። የሚሆንበትን መንገድ ደግሞ የእናንተ ድርሻ ነው መፈለግ። ስለዚህ መፈለግ ይኖርባችኋል። የሚሆንበትን የሚሳካበትን መንገድ ፈልጉ። እነሱ ያሉት ከራሳቸው ፍላጎት አንጻር፣ ከራሳቸው ልምድና እውቀት አንጻር ስለሆነ እናንተ ደግሞ ከህልማችሁ አንጻር፣ ከራዕያችሁ አንጻር፣ መሆን ማድረግ ከምትፈልጉት ነገር አንጻር መንገድ የሚሳካበትን የሚሆንበትን መንገድ ፈልጉ። ሌላኛው ብዙ ሰዎች እስከሚሆን ድረስ አይደለም የሚሞክሩት፣ አይሆንም አይቻልም እስኪባሉ ነው። እና እስኪሆን ድረስ በጣም በትጋት ሞክሩ።